ፕሮግራማችን የከፍታ ነው። ትንንሽ ሀሳቦችን እንንቃለን። ከፍ ያሉትን የሚጠቅሙንን ሀሳቦች እናበረታታለን፣ እናከብራለን። እነሱን ይዘን ወደ ከፍታ እንሄዳለን። ምን መሆን ትፈልጊያለሽ ስትባል ሰባተኛ ክፍል ላይ ዶክተር የምትለዋ ልጅ ዘጠነኛ ክፍል ላይ ሞዴል መሆን ነው የምፈልገው፣ ፊልም መስራት ነው የምፈልገው። ይሄ ደግሞ hazardous ነው፣ አደገኛ ምልክት ነው ለአንድ ሀገር። በጣም ነው የሚያስጨንቀኝ። ተማሪዎቻችን ከትምህርት system ውስጥ እየወጡ almost ነጋዴ ይሆናሉ። ተማሪዎች እየተማሩ የንግድ ስራን parallel የመስራት፣ እንደው ይረዱናል በምንልበት ቋንቋና አቀራረብ የትምህርትን አስፈላጊነት ቀለል አድርገን ማስረዳት። ወደፊት ዶክተር ትሆናለህ ምናምን የሚሉ ይሄ long term የሆኑ ጎሎች አይደሉም አሁን የሚያስፈልጉን፣ አጫጭር ጎሎች፣ በዚህ ሳምንት ይሄን achieve ማድረግ አለብህ፣ በዚህ ወር እያለን ስንላቸው ንቅትቅት ያሉ፣ ምክንያቱም ውጤቱን ወዲያው ስለምናየው ለዛ ውጤት ፈጣን የሆኑ እርምጃዎችን ለማድረግ ይረዳናል። እንዴት ቆያችሁኝ? 30 ደቂቃዎች ከቤቲ ጋር ልናሳልፍ እነሆ አርብ ደርሶ ምሽት 1 ሰዓት ላይ ተገናኝተናል። እንዴት ነበር ሳምንታችሁ? ፕሮግራሞቻችን ምን ይመስላሉ? አስተያየቶቻችሁን comment ላይ እያየሁኝ እጅግ እየተደሰትኩ ነው። ሁልጊዜ ከኔ ጋር እንደምትሆኑ በሀሳብ፣ በአስተያየት እንደዚሁም እያበረታታችሁኝ ከኔ እንደማትለዩ ተስፋ አደርጋለሁ። ፕሮግራማችን የከፍታ ነው። ትንንሽ ሀሳቦችን እንንቃለን። የማይገቡ፣ ልክ ያልሆኑ፣ የታመሙ፣ ብዙ የማይፈለጉ፣ ጎጂ የሆኑ ነገሮችን ሁሉ ንቀን ከፍ ያሉትን የሚጠቅሙንን ሀሳቦች እናበረታታለን፣ እናከብራለን። እነሱን ይዘን ወደ ከፍታ እንሄዳለን። ትልልቅ ሀሳቦች ትልቅ ያደርጉናል። ትልልቅ ሀሳቦች ያበለጽጉናል፣ ያሳድጉናል። ስለዚህ ወደ ከፍታው ተያይዘን እንሄዳለን። 30 ደቂቃዎች ከቤቲ ጋራ ከእናንተ ጋር ቆይታ ሊያደርግ ነው ተጀመረ። አድማጭ ተመልካቾቼ፣ ዛሬ ደግሞ እንደዚሁ በጣም እንደው ተስማሚ የሆነ፣ ልክ ምግብ ስንበላው እንደሚስማማን ሁሉ ዛሬ ደግሞ ስትሰሙት ከመንፈሳችሁ ጋር ከማንነታችሁ ጋር የሚዋሃድ ሀሳብ ነው ብዬ ያሰብኩትን ነገር ይዤ መጥቻለሁ። Disinterest in learning እላችኋለሁ። ባለፈው እንደምታስታውሱት quality education፣ የተመረጠ የትምህርት ስርዓት፣ የተሻሉ ተማሪዎችን ለመፍጠር መምህራኖቻችን፣ የተለያዩ resource ኦቻችን፣ facility ዎቻችን፣ እንደዚሁም curriculum ኡ ምን መምሰል እንዳለበት፣ ግብዓቶችን እንዴት ማዘጋጀትና የተሻለ ትውልድ መፍጠር እንደምንችል ትንንሽ ሀሳቦችን በዚች በተወሰነች 30 ደቂቃ ውስጥ ለማስተላለፍ ሞክሬያለሁ። ዛሬም በአንድም በሌላ ተያያዥ የሆነ ሀሳብ ነው፣ እጅግ አስፈላጊ ነው። የባለፈውን topic፣ የባለፈውን መወያያ ርዕስ በትክክል የሚደግፍና ከዛ ጋር የተያያዘ ሀሳብም ስለሆነ ከኔ ጋር እችን 30 ደቂቃ እንወያይበታለን ማለት ነው። Disinterest in learning ማለት የመማር ፍላጎት ማጣት ወይም መቀነስ ይላል። እንግዲህ ወደ አማርኛው ስንተረጉመው በቀላሉ በየትኛውም የትምህርት ደረጃ ውስጥ በተለይ በተለይ ከስምንተኛ እስከ ዩኒቨርሲቲ ድረስ ያለው age group ወይም ደግሞ ትውልድ በጣም በሚገርም ሁኔታ ጥናቶች የሚያሳዩት ምንድን ነው? ተማሪዎች kindergarten ላይ በጣም ጥሩ ይሆናሉ። አንደኛ ክፍል፣ ሁለተኛ ክፍል እያለ እያለ እስከ ስድስተኛ ክፍል ጥሩ የመማር ማስተማር ስራ ይመራል። በተለይ የልጆች ፍላጎት በጣም ደስ የሚል inspired ሆነው ደስ ብለው ተነቃቅተው ይማራሉ። ከዛ በኋላ ግን especially ይሄ grade 9፣ እኔ እንደው ይቅርታ አድርጉልኝ፣ በጣም የምፈራውና እንደው በቃ ቁጥሩን ስሰማው ራሱ ትንሽ irritate ያደርገኛል። ዘጠነኛ ክፍል ላይ high school የምንለው እድሜ ላይ ስንደርስ፣ ይሄ adolescence የምንለው እድሜ ማለት ነው። እዛ ጋር ነው totally የልጆች ስሜት shift ያደርጋል። ማንነታቸው ይለወጣል። Of course biological ነው፣ ተፈጥሯዊ ነው። ግን ለትምህርት ያላቸው ፍላጎት በጣም በፍጥነት ነው decline የሚያደርገው፣ በቃ ይወድቃል። ከዛ ወደ ምን ይመጣሉ ልጆች ዘጠነኛ ክፍል ላይ? ወደ ተለያዩ technological ነገሮች መሳብ፣ ወደ ፊልሞች፣ ወደ ተለያዩ፣ ምናልባት ሴቶቹን ደግሞ interview ለማድረግ ሞክሬ random sampling ወስጃለሁ እና ምን መሆን ትፈልጊያለሽ ስትባል ሰባተኛ ክፍል ላይ ዶክተር የምትለዋ ልጅ ዘጠነኛ ክፍል ላይ ሞዴል መሆን ነው የምፈልገው፣ ፊልም መስራት ነው የምፈልገው ብለው ትንሽ ወደ art ኡ የመሳብ እና ከዚህ ከቀለም ትምህርቱ፣ በተለይ ከ hard science ፊዚክስ፣ ኬሚስትሪ፣ ባዮሎጂ ከሚባሉ ትምህርቶች የመውጣት tendency ይታያል። ይሄ ጥናታዊ ነው። ይሄ ደግሞ hazardous ነው፣ አደገኛ ምልክት ነው ለአንድ ሀገር። ምክንያቱም አንድ ሀገር በሙዚቃ ብቻ አትቆምም፣ በፊልም ብቻ አትቆምም፣ በ modeling ብቻ። ለአንድ ሀገር ሁሉም ሙያ እንደው equally ባይሆንም Proportional በሆነ መንገድ ተማሪዎቻችን ወደ የተለያየ ሙያ መበታተን አለባቸው ብለን እናስባለን። Proportionate የሆነ፣ እንደው የተመጣጠነ፣ እንደውም መንግስት በአንድ ወቅት 70% ለሳይንስ፣ 30%ቱን ለ art እያለ ወይም ደግሞ 70%ቱን theoretical፣ 30%ቱን practical የሆኑ የትምህርት ስርዓት ውስጥ ቢገቡ ተማሪዎቻችን ለሀገር በጣም ጥሩ የሆነ ግብአት ይሆናል ተብሎ ይታሰብ ነበረ፣ እንደ ጥናት ማለት ነው። ስለዚህ ይህን ነገር በየጊዜው ሳስተውል እኔ በጣም ነው የሚያስጨንቀኝ። ተማሪዎቻችን ከትምህርት system ውስጥ እየወጡ አልፎ አልፎ እንደውም 11ኛና 12ኛ ክፍል almost ነጋዴ ይሆናሉ። ተማሪዎች እየተማሩ የንግድ ስራን parallel የመስራት፣ ወደ ቢዝነሱ የመግባት እንጂ በቀለም እውቀት የመግፋት ነገራቸው ትንሽ በፍላጎት ደረጃ እየተዳከመ እየመጣ ያለንበት ጊዜ ነው። እንግዲህ በተለያዩ ጥናቶች ውስጥ ያለፈ ሀሳብ ነው ይሄ። ለዚህ ነገር ምንድን ነው እንደ factor ወይም ደግሞ እንደ ምክንያት የሚነሳው የሚለውን ነገር እናያለን። ግን disinterest in learning ራሱ ምን ማለት እንደሆነ መጀመሪያ ባነሳ ደስ ይለኛል። አነስተኛ ፍላጎት ስንል በትምህርት ስርዓት ውስጥ engaged መሆን አለመፈለግ፣ class attend የማድረግ ፍላጎት ማነስ፣ እንደዚሁም ደግሞ ከቤት ወጥቶ ወደ ትምህርት ቤት ለመምጣት ጠዋት ላይ ከወላጆች ጋር ክርክር ነው፣ ጭቅጭቅ ነው፣ የማርፈድ ጉዳዮች በጣም ይነሳሉ። Specially ደግሞ በዓላትን አስታከው የመቅረት፣ በተለይ ከበዓል ይሄ ዋዜማና ከበዓል በኋላ ያሉ ቀናቶች almost ብዙዎቹ period ኦች ይቃጠላሉ በትምህርት ማለት ነው። እና ይሄ ሁሉ ከነሱ ተነሳሽነት ማነስ እና ምክንያቶችን እየፈጠሩ ከትምህርት ሁኔታ የመቅረት ነገሮችንም እናስተውላለን። እና engaged መሆን አለመፈለግ፣ መነቃቃት ማነስ፣ ይሄ lack of motivational እንትን mentality የላቸውም። Enthusiasm፣ በቃ ለዛ ነገር ራስን የመስጠት እና በቃ ይሄ በዛ ውስጥ ያለውን hardship የመወጣት ፍላጎት ማነስ፣ በቃ እውቀት የመቅሰምና የማጥናት፣ ረጅም ጊዜን በ library የማሳለፍ። በጣም አንድ ነገር እንደ ወላጆች እንደዚሁም ሌሎቹ የማህበረሰብ አካላት ልጠቁማችሁ የምፈልገው ነገር library ዎች ባዶ ናቸው። በጣም በሚያሳዝን አስደንጋጭ ነገር ነው ይሄ። አሁን የምነግራችሁ ነገር እንደው መረጃ ብቻ ሆኖ መቅረት ያለበት አይመስለኝም። እና ልጆቹን ወደ library የመግፋት፣ የመማርን ፋይዳ ወይም ደግሞ በእውቀት ራስን ማበልጸግ ምን ማለት እንደሆነ በደንብ የገባቸው አልመሰለኝም። ስለዚህ library ዎቻችን ባዶ ናቸው። መጽሐፍቶቻችን እየተገለጡ አይደለም። ተማሪዎቻችን library ን attend እያደረጉ አይደለም። እና እዚህ ላይ እኔ ራሴ በግል አንዳንድ ጥናቶችንም እያደረግኩ ነው። የሆነ ጊዜ ላይ ጠቁማችኋለሁ ጥሩ ጥሩ ሀሳቦችን ብዬ አስባለሁ። እንደዚህ አይነት ፍላጎቶች ማነስ disinterest in learning እንለዋለን። እጅግ በጣም አስደንጋጭ፣ ጥሩ ያልሆነ፣ ምናልባት አገርን ከመገንባት ብቻ ሳይሆን የግል ሕይወትንም ከማሻሻል፣ አመለካከትን ከመለወጥ፣ አሁን ይሄን ፕሮግራም ስለ ከፍታ ነው የምናወራው እና ከትምህርት ውጪ፣ ከንባብ ውጪ፣ ከ research ውጪ፣ ከጥናት ምርምር፣ የተለያዩ በትምህርት ዙሪያ የሚደረጉ የተለያዩ ጥናቶችና ምርምሮች ውጪ ርቀን ከተገኘን ስለ እድገትና ስለ ብልጽግና ማሰብ፣ ስለ ለውጥ ማሰብ እጅግ በጣም ከባድ ነው የሚሆነው። ስለዚህ ይህንን የአነስተኛ የትምህርት ፍላጎት የሚፈጥሩ ምክንያቶች፣ factors ምንድን ናቸው የሚለውን ተመልሼ ስመጣ በደንብ በጥልቀት እንመረምራለን። 30 ደቂቃ ከቤቲ ጋር እንደቀጠለ ነው። ተመልሰን ተገናኝተናል። 30 ደቂቃ ከቤቲ ጋር subscribe እያደረጋችሁ እንደሆነ ተስፋ አደርጋለሁ። እንግዲህ ከረፍት በፊት ያነሳነው ነገር ምንድን ነው? ይሄንን የአነስተኛ የትምህርት ፍላጎት የሚያመጡት ምንድን ናቸው? ተማሪዎቻችን በሁሉም ደረጃ የመማር ፍላጎታቸውን የሚቀንሱ፣ ለትምህርት ያላቸው ፍላጎት በጣም እየወረደ የሚመጣው በተለያዩ ምክንያቶች ሊሆን ይችላል። ዋና ዋና ምክንያቶቹ ግን አሁን እኔ የምጠቅሳቸው ናቸው። ምክንያቶቹን በሁለት ትልልቅ category ወይም ደግሞ በትልቁ ወይም ደግሞ በሁለት ከፍለናቸዋል። Internal factors and external factors ብለን ከፍለን እናያቸዋለን። ውጫዊ ምክንያቶችና ውስጣዊ ምክንያቶች ናቸው አነስተኛ የትምህርት ፍላጎትን እንዲፈጠር የሚያደርጉት። External factors ምንድን ናቸው ብለን ስንመለከት lack of relevance ይለዋል። በጣም የሚገርም ነው። የምንማረው ነገር አስፈላጊ አይደለም ብሎ ተማሪ ካመነ የመማር ፍላጎት ወይም ደግሞ ተነሳሽነት አያሳይም። Relevant አይደለም፣ ምናልባትም ህይወቴ ላይ የምተረጉመው ነገር አይደለም፣ ምንም አይጠቅመኝም፣ አሁን እኔ ካለኝ ሙያ ጋር ወይ ደግሞ እኔ መሆን ከምፈልገው ነገር ጋራ ምንም የተገናኘ ነገር የለውም ብለው ካሰቡ የመማር ፍላጎታቸው አነስተኛ ሊሆን ይችላል። ስለዚህ የዛ ትምህርት አስፈላጊ አለመሆን አንዱ factor ም ሆኖ ሊነሳ ይችላል። ሁለተኛ ብሎ ያስቀመጠው ጥናቱ የመማር ማስተማሩ ሂደት inspire የማያደርግ፣ ይሄ የማያነቃቃ ወይ ደግሞ ይሄ ደስታ ምንድን ነው ያንን ነገር ለመከታተል የማይጋብዝ አይነት የ teaching learning method አንዳንዴ የሚጠቀሙ መምህራኖች፣ እንደዚሁም ደግሞ የትምህርቱ ባህሪ ራሱ ይዘቱ ትንሽ inspire የማያደርግ፣ በደስታ እንድንከታተለው የማያደርግ topic ኦች ወይም concept ኦች የሚነሱበት ከሆነም እንደዛው የፍላጎት ላናሳይ እንችላለን። ሌላው ይሄ repetitive የሆነ monotonous ወይም ደግሞ ድግግሞሽ ያለው አንድ አይነት ነገር፣ ለውጥ የሌለው ነገር ይለዋል። ይሄ አንዳንድ ጊዜ ለወጥ ካላለ የሰው ልጅ ባህሪ ከባድ ነው። Variety seekers ነን እኛ በተፈጥሯችን፣ አዳዲስ ነገሮች ይስቡናል እና monotonous ሲሆን፣ tedious የሆነ አንድ አይነት የሆነ ነገር ስናስተላልፍ ሰዎች boring ይሆንባቸዋል፣ boredom ያመጣል ማለት ነው። ስለዚህ እንደዚህ አይነት የመማር ማስተማር ሂደትም ፍላጎታችንን ሊያወርደው ይችላል። Environmental factors ብለን የምናስቀምጠው ደግሞ ይሄ ያልተሟላ facility፣ resource ሊሆን ይችላል። አሁን ለምሳሌ ትምህርት ቤቶች አካባቢ የተለያየ ነገሮች ተዘጋጅተው የመማር ማስተማሩን ሂደት የሚያካሂዱ፣ የሚያሳልጡ አይነት facility ዎች በደንብ ባጀት ተመድቦ ይዘጋጃል። ያ ተማሪዎችን ተነሳሽነት ይጨምራል። ላብራቶሪ አካባቢ፣ library አካባቢ በደንብ የ resource rich የሆነ ሲሆን ተማሪዎች more የስሜት ህዋሳቶቻችንን ባሳተፍን ጊዜ ነው more ተነቃቅተን ለዛ ነገር ደስተኝነት የምናሳየው። ለምሳሌ ላብራቶሪ አካባቢ chemistry department ላይ ያላችሁ መምህራኖች ወይ ደግሞ ይሄ ሰርቶ ማሳያ ቤተ ሙከራዎች አካባቢ ስፖርታዊ ትምህርቶችን፣ እንቅስቃሴዎችን፣ ይሄ ኳሱ፣ መረብ ኳሱ፣ ground tennis ካለ ground tennis፣ ይሄ ለስፖርቱ የሚያገለግሉ material ኦች በደንብ ተሟልቶ ሲመጡ ልጆች በጣም ፍላጎት ያሳያሉ። ምክንያቱም የሚነካኩት ነገር አለ፣ የሚዳስሱት ነገር አለ። ያ ነገር አዳዲስ ግንዛቤዎቻቸውን ያሰፉላቸዋል። ምክንያቱም እንዳልኳችሁ የስሜት ሕዋስ ማየት፣ መስማት የሚለው ነገር አለ። Plus ደግሞ የምንነካካው ነገር ሲኖር ምናምን ያው መዳሰስ የሚለው ስሜት ራሱን የቻለ መረጃ መሰብሰቢያ መንገድ ስለሆነ እጅግ ቆንጆ የሆነ የመማር ማስተማር ሂደት ስለሚኖር ልጆች የተነቃቁ ይሆናሉ። ሌላው ደግሞ እጅግ በጣም ወሳኝ የሆነ ነገር የቤተሰብ፣ የአስተማሪዎችና የጓደኞች ድጋፍ፣ ማበረታታት፣ ወላጅ ልጆቹን ወደ ትምህርት የመግፋት፣ የትምህርትን ፋይዳ፣ የትምህርትን ጥቅም የማስረዳት፣ መምህራኖች እንደዚሁም peer pressure የምንለው positively ም negatively ም ጓደኞቻችን እኛን ላይ ጫና የማሳደር ጉልበት አላቸው። ጓደኛችን እናንብብ ካለ እናነባለን። አይ አናነብ፣ ዛሬ ባናነብ ችግር የለውም፣ ፈተና እኮ ገና 3 ቀን እኮ አለን ብሎ ደግሞ የሚያዳክመን፣ ከዛ ከዓላማችን የሚያስቱ ደግሞ ጓደኞች አሉ። Peer pressure በጣም አደገኛ ነው። አድማጭ ተመልካቾቼ፣ ምናልባት በምን ዲግሪ እንደሆነ ብነግራችሁ ደስ ይለኛል። እንደው መግለጽ ሁሉ አልችልም። የጓደኛ ተጽዕኖ እንኳን በልጆች አይደለም፣ በዚህ እኛ adult age ላይ ራሱ ጓደኞቻችን በመጥፎም በጥሩም ከባድ የሆነ ጫና ይፈጥራሉ። በጣም አደገኛ የሆነ አካሄድ ውስጥ የሚከቱ ጓደኞች አሉና ጥንቃቄ ማድረግ ያስፈልጋል። በጓደኛ መረጣ ሂደት ውስጥም ትልቅ የሆነ ስራ ወደፊትም የምናወራቸው ነገሮች ይኖራሉ። ስለዚህ የቤተሰብ፣ የአስተማሪ፣ የጓደኞች ጫናዎች እንደ external factor ለትምህርት ያለንን ፍላጎት የማውረድ። አንዳንድ ወላጆች ምን እንደሚሉ ታውቃላችሁ? Black and white speak፣ በጥቁርና ነጭ እናውራ ከተባለ ችግር የለውም 12ኛ ክፍል ጨርስ እንጂ እኔ የሁሉ ሀብት ምን አደርገዋለሁ፣ እዛ ገብተህ ታስተዳድራለህ ይሏቸዋል ልጆቹ። በቃ የሀብታም ልጆች እየተማሩ አይደለም ማለት ነው ባጭሩ። ግን ያንን ድርጅት የሚመሩበትን የቀለም እውቀት ቢያስጨብጧቸው የተሻለ performance ይኖራቸዋል። የተሻለ ሰራተኞችን የማስተዳደር አቅም ይኖራቸዋል። የተሻለ branch ኦችን፣ ማስፋፊያ ፕሮጀክቶችን ሁሉ ሊመሩ የሚችሉ ጠንካራ ልጆችን መፍጠር እየተቻለ አንዳንድ ጊዜ ለልጆች የምንነግረው ነገር በጣም በጣም አደገኛ ነገር ነው። ጓደኞችም እንደዛው፣ እባክህ አሁን ተምሮ ማን የት ደረሰ አታየውም እንዴ? እከሌ ሶስት ዲግሪ ያለው ግን ዛሬም መኪና አልገዛም፣ በእግሩ ነው የሚሄደው። እንደምንም ተፍ ተፍ ብለን የሆነ ነገር ዱባይ ሄደን ብንሸጥ ነው የሚሻለው፣ ብናመጣ፣ የሆነ ነገር ብናደርግ እያሉ ትንሽ ለትምህርት ያላቸውን ነገር የሚሸረሽሩ ጓደኞች አሉ እና ይሄ እንደ external factor ነው። ለትምህርት ያላቸውን ፍላጎት እየሸረሸሩባቸው የሚሄዱበት አካሄድ አለ። ሌላው ይሄ overcrowded የሆነ የመማር ማስተማር እንትን፣ ለምሳሌ ተማሪዎች አንድ ክፍል ውስጥ በተለይ መንግስት ትምህርት ቤት አካባቢ ይሄ class size ኡ ትልቅ ይሆናል። ቁጥሩ ወደ 80 70 ድረስ ሊሄድ ይችላል በመንግስት ትምህርት ቤቶች አካባቢ እና ምንም ማድረግ አይቻልም። ይሄ እንደ ሀገር ስናየው በጣም ከባድ ነው። አንዳንዴ ለመቅረፍም ከባድ ሊሆን ይችላል። ተደራሽነት የትምህርት ቤቶቻችን ብዛትም proportional ካለመሆን ጋራ፣ የህዝብ ብዛቱ ጋራ፣ ከ population density ው ጋራ ያልተመጣጠነም ሊሆን ስለሚችል እንደዚህ አይነት ነገሮችን ከባድ ነው። ግን manage የሚያደርጉ፣ outsmart የሚያደርጉ መምህራኖችን በመፍጠር ይህንን ትንሽ ችግሩን መቋቋም ይቻላል ብዬ አስባለሁ። ተማሪ ክፍል ውስጥ በዛ ማለት ለአስተማሪ በጣም ከባድ ነው። ተማሪዎችን individually ማወቅ አይችልም። ተማሪዎችን በግል ለይቶ እያንዳንዱን ተማሪ ደካማ ጎኑን፣ ጠንካራ ጎኑን ተረድቶ የመርዳት፣ የግል ህይወታቸው ውስጥ ስነ ልቦናዊ ድጋፍ የማድረግ፣ performance ኣቸውን በየጊዜው እየተከታተሉ ምክሮችን የመሳሰሉ ነገሮችን ለማለት፣ even ደብተር አርሞ መጨረስ እንኳን አይቻልም። ክፍል ውስጥ class work ሰጥተው አርመው ሳይጨርሱ 50ኛው ተማሪ ላይ period ኡ ሊያልቅ ይችላል። 40 ደቂቃ ወይ 45 ደቂቃ አካባቢ እና class size ከፍ ሲል ትንሽ manageable አይደለም፣ ለመምህራኖች ትንሽ challenging የሚሆንበት ነገር አለ። ይሄም ራሱ ምን ይሆናል? ተማሪዎችን የመከታተል ፍላጎታቸውን አነስተኛ ሊያደርገው ይችላል። መምህሩ አያየኝም፣ የኔን ደብተር አያርመውም፣ አይደርስም ምናምን እያሉ ይሄ ቁጥጥሩም ትንሽ አናሳ ስለሚሆን ልጆችን ወደ መስመር የማስገባት ነገር ለአስተማሪዎች ትንሽ ከባድ የሚሆንበት ነገር አለ። ስለዚህ አሁን እስካሁን ያነሳኋቸው ነገሮች external factors ናቸው፣ ውጫዊ ምክንያቶች ናቸው። አነስተኛ የትምህርት ፍላጎት የሚፈጠርበት ምክንያት ብለን እናየዋለን። Internal factors ይለዋል። ሁለተኛው classify ያደረግነው በሁለት ስለሆነ ሁለተኛው ምን ይላል? Internal factor፣ የውስጥ ምክንያት። አንድ ሰው የመማር ፍላጎትን lose የሚያደርገው በራሱ በግሉ ምክንያት፣ በውስጥ ችግር ምክንያት ሊሆን ይችላል። የመጀመሪያው ምንድን ነው? Low self efficiency፣ መክፈል ለማይችሉ ተማሪዎች ሊኖሩ ይችላሉ። በቃ በግል ምክንያት መክፈል የማይችሉ፣ ጊዜ ያጡ፣ ምናልባት ወጣ ብላችሁ ወደ ክፍለ ሀገር ስትሄዱ በጣም ነው የምታዝኑት። ትምህርት ፍላጎት ያለው ክፍለ ሀገር አካባቢ በጣም አነስተኛ የኑሮ ሁኔታ ውስጥ ያሉ ግን መማር የሚፈልጉ፣ ጊዜ ያጡ፣ ለመማር ቤተሰቦቻቸውን እዚህ ይደግፋሉ። ገበሬ አባቱን እዛ እናቱን እዚህ የሚደግፍ አለ። ልጆች ህጻናቶች ይወለዳሉ። የኃላፊነት ሁኔታ ያው ታላላቆች ላይ ይወድቅና አንዳንድ ጊዜ ትምህርትን አቋርጠው ቤታቸው የሚቀመጡ የተለያየ እንግዲህ እንደ ምክንያት የሚነሱ ነገሮች ይኖራሉ። ስለዚህ በራስ ችግር የጊዜ ማጣት ሊሆን ይችላል፣ የገንዘብ ችግር ሊሆን ይችላል። በብዙ መልኩ የውስጥ ፍላጎታችንን በቃ እንደዚህ በቃ እኔ እኮ መማር አልችልም፣ ምንም ማድረግ አልችልም፣ እንደዚህ አይነት ነገር የለኝም፣ ይሄ ነገር የለኝም የምንልበት ነገር ሊኖር ይችላል። ሌላው negative experience ነው። Negative experience ማለት ለምሳሌ የሆነ ሰው accounting ይማርና በ accounting ስራ አልያዘም፣ በ accounting ትምህርት ስራ አላገኘም። በሚቀጥለው ለመማር ያስብና አሁንስ ስራ ማግኘቴን በምን አረጋግጣለሁ? እኔ ተምሬ እስከዛሬ ድረስ ስራ መስራት ህይወቴን መቀየር አልቻልኩም። አሁንስ ብማር ምን ዋስትና አለኝ ህይወቴን ለመለወጥ ብለው experience ኣቸው፣ የህይወት ልምዳቸው ለትምህርት ያላቸውን ፍላጎት በተወሰነ መልኩ affect ያደርገዋል፣ ይጎዳዋል ማለት ነው። ሌላው fear of failure ነው። ብወድቅስ፣ ይህን ያህል ዓመት ተምሬ የምፈልገውን ነገር ባላገኝስ የሚል ፍርሃት እና ይሄ ዋስትና የማጣት። አሁንም አንዳንድ ሰዎች ይናገራሉ፣ ይህን ያክል ዓመት ተምሬ እንደው አሁን ስራ ባላገኝስ፣ እንደዚህ ባላደርግስ፣ ይሄ አይነት ነገሮች የራስ የግል አስተሳሰብ የግል ምልከታም ስለሆነ እንደ ችግር ይነሳል በአነስተኛ የትምህርት ፍላጎት ላይ። ሌላው lack of motivation ነው፣ የመነሳሳት ችግር። አንዳንድ ሰዎች በተፈጥሯቸው እንትን የሚፈልጉ ሰዎች አሉ፣ ግፊ የሚፈልጉ፣ በቃ የሆነ ነገር ይደረግልሃል፣ እንዲህ ካረክ ይሄን አደርግልሃለሁ እየተባሉ የሆነ ማነቃቂያ የሚፈልጉ ሰዎች አሉ። ያንን ነገር ባጡ ጊዜ በቃ ከዛ ነገር ወደኋላ dragging back የሆነ factor ነው ይሄም ማለት ነው። ሌላው lack of interest ነው። Lack of interest ስንል የፍላጎት ማነስ ነው። በቃ normally ፍላጎት የሌላቸው ሰዎች አሉ። በቃ ለትምህርት ያላቸው አመለካከት፣ ፍላጎት ከልጅነትም ሊጀምር ይችላል። አነስተኛ ፍላጎት የሚያሳዩ አሉ። ሌላው ጥቅሙን አላየነውም።
መማር ጥቅሙን ስላላየሁት እዚህ ነገር ላይ ጊዜ ማጥፋት ከማጠፋ ይህን ይህን ነገር ብሰራ ይሻላል፣ 12ኛ ክፍል ከጨረስኩ በኋላ ወደ ሌላ የህይወት መስመር መግባት ይሻለኛል ብለው እንደዚህ አይነት ደግሞ ለራሳቸው እንዲህ አይነት mentality የሚፈጥሩ ሰዎች አሉ። ሌላው በጣም ደስ የሚል ቆንጆ topic ከዚህ ቀጥሎ ማነሳላችሁ ይሆናል። የትም እንዳትሄዱ፣ አብረን እንቆይ። ተመልሰን ተገናኝተናል። 30 ደቂቃ ከቤቲ ጋር። Subscribe ያደረጋችሁኝ ነው አድማጭ ተመልካቾቼ፣ አብሮነታችሁን በዚህ መንገድ እንደምትገልጹልኝ ተስፋ አደርጋለሁ። አሁን ቅድም ካነሳነው ሀሳብ ጋር ተያያዥ የሆነውን ምናልባትም ይሄ አነስተኛ የትምህርት ፍላጎት impact ኡ ምንድን ነው? መጨረሻ ላይ ሰዎች የመማር ፍላጎታቸው በወረደ ጊዜ እንዲህ አይነት ችግሮችን ሊያስተናግዱ ይችላሉ። እንደ ሀገር በጣም አሳሳቢ የሆኑ ነገሮችን ነው ማነሳው ማለት ነው። Academic problem ያጋጥመናል። ሰዎች ፍላጎት ከሌላቸው achieve ሊያደርጉት የሚፈልጉትን ነገር achieve ሊያደርጉ አይችሉም፣ ወይ ደግሞ ሊያገኙ ሊደርሱበት የሚፈልጉትን ነገር መንካት አይችሉም ማለት ነው። ተማሪዎች ፍላጎት ከሌላቸው፣ ለመማር ያላቸው ፍላጎት በወረደ ጊዜ ምን አይነት ችግር ይፈጠራል? Academic problem፣ የእውቀት ማነስ፣ የግንዛቤ ማነስ፣ የክህሎት ማነስ ሊያጋጥመን ይችላል። ይሄ ደግሞ በተሰማራንበት ቦታ ሁሉ especially እንደ ሙያተኛ በጣም ብዙ ችግሮችን ልንጋፈጥ እንችላለን ማለት ነው። ሌላው social problem ነው። ሰዎች socially dignify የሚያደርጉት፣ የሚያከብሩት ያው እውቀትን፣ ልምድ፣ እውቀት፣ ክህሎት ያላቸውን ሰዎች ነው። ስለዚህ አነስተኛ የትምህርት ፍላጎት እንደዚህ አይነት ክብር እንዳናገኝ፣ ሰዎች እንዳይመርጡን፣ በስራ ላይ እንደዚሁም በጓደኝነት even የተመረጥን ሰዎች እንዳንሆን ያደርገናል። ግንዛቤያችን አነስተኛ የሆነ ሰው እንድንሆን ያደርገናል። Reduced retention፣ አንድ ቦታ ላይ የመቆየት፣ sustain የማድረግ ወይ ደግሞ ምናልባት ሙያም ላይ ሊሆን ይችላል፣ የማንበብ ፍላጎት የሌለው፣ ራሱን የማሳደግ ፍላጎት የሌለው ሰው እዛ ቦታ ላይ cope up ማድረግ አይችልም። ያንን ቦታ ተቋቁሞ ስልጣንን ሊሆን ይችላል፣ ሙያን ሊሆን ይችላል፣ የመቆየት ችግር ሊያጋጥመው ይችላል። Difficulties in higher institution፣ ተማሪዎች ካላነበቡ high school ማነው higher institution እንደ ዩኒቨርሲቲ ኮሌጆች ላይ ችግር ያጋጥማቸዋል። ምክንያቱም ትምህርት በባህሪው ተደጋጋፊ ነው። አንደኛ ክፍል ለሁለተኛ ክፍል የሚሰጠን hint አለ፣ ሁለተኛ ክፍል ለሶስተኛ ክፍል እያለ high school ላይ እስከ high school ድረስ በዚህ በ school system ውስጥ ጥሩ ነገር ከሌለን higher institution ላይ foundation ኑ ስለሌለን፣ መሰረቱ ስለሌለን እንቸገራለን ማለት ነው። ስለዚህ ይሄ ያው ወደ ዩኒቨርሲቲዎች አካባቢ፣ ወደ ኮሌጆች አካባቢ ችግር ያጋጥመናል። አብረን የመሄድ፣ አብረን የመራመድ ችግር ውስጥ እንገባለን ማለት ነው። Loses competence፣ ተወዳዳሪ አንሆንም። ተወዳድረን እንሸነፋለን። Apply እናደርጋለን ግን ተመራጭ አንሆንም። ምክንያቱም interest የሌለው ሰው በዛ በተሰማራበት ሙያ competent ወይም ተወዳዳሪ የመሆን እንግዲህ እድል እናጣለን ማለት ነው። ራስን upgrade ማድረግ፣ ከዘመኑ ቴክኖሎጂ ጋር፣ ከአዳዲስ information ኖች ጋር በንባብ በተለያየ መንገድ ራስን ማዳበር የእኛን ተወዳዳሪነት ከፍ ያደርገዋል። ስለዚህ እንደዚህ አይነት ነገሮችን እንድናጣ ያደርገናል ማለት ነው። ስለዚህ ይሄ ትልቅ impact ወይም ደግሞ እንደ negative impact የምናየው ነገር ነው። ተነሳሽነት ከሌለን፣ የትምህርት ፍላጎት፣ የማንበብ ፍላጎት ከሌለን እንደዚህ አይነት ችግሮችን ልናስተናግድ እንችላለን ማለት ነው። እስኪ ወደ መፍትሄው እንሂድ። አነስተኛ የትምህርት ፍላጎትን እንደው ከፍ ሊያደርግ ይችላል። እንደ ችግር ስላነሳነው፣ ችግሩን ግዝፈቱ ከባድ ስለሆነ፣ እንዳወራነው እንደ ሀገርም ውድቀት ሊሆን ስለሚችል መፈታት አለበት፣ መፍትሄ ያስፈልጋል ብለን ካሰብን እስኪ እንደው እንደ መፍትሄ የምናነሳቸውን ነገሮች እንያቸው። የመጀመሪያው የትምህርትን አስፈላጊነት በአንድም በሌላ በሚገባቸው ቋንቋ በየደረጃቸው፣ ህጻናቱን በሚረዱበት፣ junior high school ላይ ያሉትን በሚገባቸው ቋንቋ፣ ዩኒቨርሲቲም ላይ ያሉትን እንደው ይረዱናል በምንልበት ቋንቋና አቀራረብ የትምህርትን አስፈላጊነት ቀለል አድርገን ማስረዳት። አንዳንድ ጊዜ ትረካም ቢሆን ተርከን ሊሆን ይችላል፣ ተረት አንብበን ሊሆን ይችላል። ህፃናቶችን በደረጃቸው ብያቸዋለሁኝ። በተቻለ መጠን አስፈላጊነቱን አጉልተን ማሳየት የመጀመሪያው solution ነው። ምክንያቱም ሰዎች አንድ ነገር ፍላጎት ካሳደሩበት፣ ለሆነ ነገር ጥቅሙ ከገባቸው የበለጠ ምን ይሆናሉ? ለዛ ነገር ተነሳሽነታቸው ከፍ ይላል። Motivation ይኖራቸዋል። Inspired ይሆናሉ ማለት ነው። በዛ ነገር ላይ ተስፋ ይጥላሉ ማለት ነው። አይጠቅመኝም ካሉ ግን ወይ ደግሞ ህይወቴ ላይ አልተረጉመውም ብለው ካሰቡ ግን በፍጹም ተነሳሽነታቸው ሊሞት ይችላል። ያው achievement ኣቸውንም ይጎዳዋል ማለት ነው። ስለዚህ በተቻለ መጠን አስፈላጊነቱን ማስረዳቱ ግዴታ ነው የሚሆነው ማለት ነው። ከዛ በኋላ አናስገድዳቸውም፣ አስረድተናቸው ውሳኔውን ለነሱ እንተውላቸዋለን ማለት ነው። አስፈላጊነቱን አስረድተን ውሳኔውን ለነሱ እንተውላቸዋለን። Pressurize ማድረግ በጣም ውጤታማ አያደርገንም። ብዙ ጊዜ በጉልበት የምናደርገው፣ በማስፈራራት የምናደርጋቸው ነገሮች ብዙ ጊዜ ተነሳሽነታቸውን የሚጎዳና እንደውም activity ውን የመጥላት ነገር ላይ ሁሉ አንዳንድ ጊዜ ሊገቡብን ይችላሉ። ስለዚህ ጥንቃቄ ማድረግ ያስፈልጋል። የመማር ማስተማር system ኡን አዝናኝ ማድረግ፣ ለምሳሌ በቃ ይሄ ስፖርታዊ እንቅስቃሴዎችን ማካተት፣ entertainment የሆኑ ወይም ደግሞ ልጆችን entertain የሚያደርጉ እንቅስቃሴ ውስጥ ልጆችን engaged ማድረግ። በጣም የሚገርማችሁ እንግዲህ ወደ ውጭ አካባቢ ፊልም ላይ ምናምን እንደምትከታተሉት soccer team የሚባል ይሄ soccer የስፖርታዊ ግጥሚያዎች፣ እግር ኳስ ሊሆን ይችላል፣ basketball ሊሆን ይችላል፣ መረብ ኳስ ሊሆን ይችላል። የተለያዩ ስፖርታዊ እንቅስቃሴዎችን፣ የድራማ፣ የተለያዩ ይሄ የበጎ አድራጎት ስራ ውስጥ engaged እንዲሆኑ፣ ይሄ school activity ውን extracurricular activities ይባላሉ። ከዚህ ከመማር chalk and board ወይ ደግሞ ከይሄ ከሳይንሱ ይሄ teaching learning system ወጣ ብለው ትንሽ አዝናኝ የሆኑና ማህበራዊ ግንኙነታቸውን የሚያዳብሩበትና pleasurable የሆነ ጊዜ ላይ ቢያጠፉ ትንሽ የመማር ማስተማር ሂደቱን attractive ያደርገዋል እና መሰላቸት ላይኖር ይችላል። ጥሩ energy ያላቸው ልጆች ማግኘት እንችላለን። ሌላው አዳዲስ goal ኦችን set ማድረግ፣ በዚህ ሴሚስተር ይሄን ውጤት እናመጣለን፣ በዚህ ወር መጨረሻ ይሄን ውጤት ይሄ ወደፊት ዶክተር ትሆናለህ ምናምን የሚሉ ይሄ long term የሆኑ ጎሎች አይደሉም አሁን የሚያስፈልጉን፣ አጫጭር ጎሎች፣ በዚህ ሳምንት ይሄን achieve ማድረግ አለብህ፣ በዚህ ወር እያለን ስንላቸው ንቅትቅት ያሉ፣ ምክንያቱም ውጤቱን ወዲያው ስለምናየው ለዛ ውጤት ፈጣን የሆኑ እርምጃዎችን ለማድረግ ይረዳናል። ሌላው peer learning ነው። እርስ በርሳቸው እንዲያነቡ፣ እርስ በርሳቸው እንዲጠያየቁ፣ እርስ በርሳቸው የተለያየ ይሄ የመረዳዳት አይነት vibe መፍጠር ያስፈልጋል። ይሄ teaching learning ኡ ከአስተማሪ ወደ ተማሪ ብቻ መፍሰስ የለበትም። ከተማሪ ተማሪ እርስ በርስ ከጓደኞቻቸው አንዳንዴ በሚገባቸው ቋንቋ አንድ አይነት እድሜ ላይ ስለሆነ ያሉት የበለጠ የመግባባት እድል አላቸው ተብሎ ይታሰባል። ሌላው leverage their interest ነው። በጣም በሚገርም ሁኔታ አንድ ጊዜ የፊዚክስ መምህር ሲፈተን አይቼ ፊዚክስን ከግንባታ ጋር አገናኝቶት ይሄን ቤት የምንሰራው የፊዚክስ ፎርሙላ እዛ ጋር formulate አድርጎ በጣም ነው የገረመኝ። እኔ በፊዚክስ ቤት ይሰራል ብዬ ድሮ አስቤ አላቅም ነበር። Even football እግር ኳስ ሁሉ ከፊዚክስ ጋር በጣም interrelated የሆነ ሀሳብ የያዘ ነገር ነው እና ትምህርትን በቀጥታ ከ real world ይሄ ከገሃዱ ዓለም ጋር፣ ከእውነታው ጋር፣ ከዕለት ተዕለት ህይወታችን ጋር ስናገናኘው የበለጠ interesting ሆኖ የመከታተል እድል ይኖራቸዋል። ወደ ተግባር የሚተረጎም፣ ወደ ህይወት የሚተረጎም መሆኑን ያውቁና ይነሳሳሉ ማለት ነው። አንዳንዴ ዝም ብለን ocean ውስጥ ይሄ ውቅያኖስ ውስጥ የምንወረውራቸው ከሆነ ግን ጥቅም ያለው ነገር የማይመስልበትም ነገር ሊፈጠር ስለሚችል እንዲህ አይነት ነገሮችን መለማመድ ብንችል፣ እንደ መምህር እንዲህ አይነት quality ቢኖረን በጣም በጣም ተመራጭ ያደርገናል። እና ከዕለት ተዕለት ጋር ህይወት ጋር በጣም ማሰናሰል ያስፈልጋል። ሌላው ሽልማት ነው። ጥቅማ ጥቅሞችን ጥሩ achieve ላደረጉ ተማሪዎች የተሻለ treatment ያስፈልገዋል። ሰው differently approach ካረገን፣ differently አንድን ስራ ካከናወነ he has to be treated differently አይደል? በተለየ መንገድ ነው እሱም treat መደረግ ያለበት። በስራም ራሱ የተሻለ ውጤትን ወይም ደግሞ efficiency አፈጻጸም ያላቸውን ሰዎች እንደ ማንኛውም ሰው treat አናደርጋቸውም። ለከፈሉት መስዋዕትነት፣ ላደረጉት ነገር reward ያስፈልጋቸዋል፣ ሽልማት ያስፈልጋቸዋል። ተማሪዎችንም በዚህ መንገድ ማነቃቃት ይቻላል። ግን ሽልማትን እንደ እንትን ማየት የለብንም። እንደ ምንድን ነው የሚባለው? እንደ bribe፣ እንደ ጉቦ ማድረግ የለብንም። ለምሳሌ ይሄ ካልተደረገልህ፣ እኔ በቃ ይሄ ካልተደረገልኝ ይሄን አላደርግም የሚል ልጅ አይደለም መፍጠር ያለብን። ምክንያቱም አንዳንዴ ሽልማት ምናምን ሱስ ይሆንና ካልሸለምከኝ ወይ ደግሞ ይሄን ካልገዛህልኝ አልማርም፣ እዚያ ቦታ ወስደህ ካላዝናናኸኝ አላጠናም የሚሉ ልጆች እንዳይሆኑ በጣም ጥንቃቄ ያስፈልጋል። ግን አንዳንዴ በጣም outshine ሲያደርጉ ደግሞ የሽልማቱን purpose ምክንያት እሱን በደንብ አብራርተን ብንሸልማቸው ብዙም ተነሳሽነታቸውን ከፍ ያደርጋል ተብሎ ይታመናል። በተረፈ ግን ምናልባት መጨረሻ ላይ እንደው ላነሳ የምፈልገው ነገር፣ በፍጹም ልተው የማይገባው ነገር፣ መምህራኖቻችንን አስተማሪዎቻችን ላይ በጣም መሰራት እንዳለበት ምናልባት የሚመለከታቸው የስራ ኃላፊዎች ሁሉ ይህን ፕሮግራም ሊያዳምጡት ይችላሉ። መምህራኖቻችንን በተለየ መንገድ ክብር ሰጥተን የአሰለጣጠን ሁኔታውን የዩኒቨርሲቲ ሁኔታዎች ላይ በጣም ይሄ በተለይ መምህራኖችን በጥራት እንደው አሰልጥኖ ወደ ስራ የሚያሰማራ አንድ ትልቅ institution ፈጥረን በጣም ጥራት ያላቸው መምህራኖቻችንን ብንጠቀም ደግሞ በቃ ትልቁ እንደው ካለው እስካሁን ካወራነው ነገር ሁሉ ትልቁ የቤት ስራ ይሄ ነው ብዬ አምናለሁ። መምህራኖቻችን ክብር ይገባቸዋል። እኔ በጣም አንድ ያሳቀቀኝን experience እዚህ ጋር ማውራት ፈልጋለሁ። ተማሪዎች ከአስተማሪዎቻቸው ጋር ትራንስፖርት ላይ ተገፈታትረው ተማሪ ገብቶ አስተማሪው ቀርቶ ሁሉ አንድ ጊዜ እውነቴ ነው የምነግራችሁ ዳር ቆሜ ምንድን ነው ማድረግ ያለብን እዚህ ጋር ብዬ በቃ ራሴን እንድጠይቅ ነው የሆንኩት። በጣም ነው feel ያደረኩት። አስተማሪዎቻችን transportation ችግር መፈታት አለበት። መምህራኖች የራሳቸው service ያስፈልጋቸዋል። ጠዋት ሰዓት ተቀምጦላቸው በዛ ሰዓት መሰረት ከየቦታው center ኦች locate ተደርገው ከየቦታው በክብር ከቤታቸው ወጥተው ትምህርት ቤት መምጣት አለባቸው። ከትምህርት ቤትም ስራቸውን ጨርሰው ወደ ቤታቸው መሄድ መቻል አለባቸው። በጣም እንግልት ላይ ናቸው ያሉት። ትንሽ charisma ቸውን ጸጋቸውን የሚያጎል ነገር መስሎ ስለተሰማኝ ነው። ወደ ሕክምና ተቋማት አካባቢ በ percent ቅናሽ ሊደረግላቸው ይገባል። እንደ ማንኛውም የህብረተሰብ ክፍል የኑሮ ሁኔታን እንደው እንደዚህ መጋፈጥ የለባቸውም። ላደረጉት credit ለሚያደርጉት ትልቅ አስተዋጽኦ እኩል ባይሆንም መምህር ደሞዝ የለውም። ለመምህር ምንም ብናደርግለት እንዳደረግን አይቆጠርም። ግን የተሻለ ከሌላው ማህበረሰብ የተሻለ ክብር የምንሰጥበት ነገር በተለይ ውጭ ዓለም ላይ ስታዩ ትቀናላችሁ በቃ። እና እንደዚህ አይነት መምህራኖች ቢኖሩን time ኣቸውን በአግባቡ ይጠቀማሉ፣ ክብር ይኖራቸዋል። በተለያየ መንገድ የስራ ተነሳሽነታቸው የነሱ ራሱ ከፍ ይላል ብዬ አስባለሁ። ለ military ው የማህበረሰብ ክፍል ክብር ሊኖረን ይገባል። ቆመን ልናሳልፋቸው ይገባል። በተለያየ የ public area service በሚያገኙበት ጊዜ ቅድሚያ ሊሰጣቸው ይገባል። ልዩ ID ያስፈልጋቸዋል። ትራንስፖርት ሲጠቀሙ፣ የሕክምና ተቋማት አካባቢ ሲጠቀሙ የተለየ ID የሚያስፈልጋቸው እንደኛ ወረፋ ቆሞ መጠበቅ ያለባቸው ሁላ አይመስለኝም። ይህን ለማድረግ ደግሞ በጣም ቀላል ነው። በጣም ቀላል ነው። ምክንያቱም እኔ እንደ ሀሳብ ማስባቸው ፕሮጀክቶች አሉ ዲዛይን ያደረግኳቸው። ምናልባት እዚህ ጋር ላላወራው እችላለሁ፣ ግን በሚቀጥሉት ፕሮግራሞች ላይ በግልጽ detail የሆነ ነገር እንሰራለን። እነዚህን የህብረተሰብ ክፍሎች በምን መንገድ እንደምንጠቅም ማለት ነው። ስለዚህ የጤና ባለሙያዎች፣ የ military ው ክፍል፣ መምህራኖቻችን በተለየ መንገድ treat አድርገን ሞራላቸውን ከፍ አድርገን time ኣቸውን በአግባቡ እንዲጠቀሙ አድርገን ህይወታቸው ላይ መሰረታዊ ነገሮችን ችግሮቻቸውን እየፈታንላቸው ጥሩ energy ጥሩ ጥረት አድርገው የተሻለ ማህበረሰብን እንዲያበረክቱልን መልሰው እንዲሰጡን የምናደርግበት አካሄድ ይኖራል ብዬ አስባለሁ። እኔም በዚህ ነገር ላይ አልተኛም፣ ጥሩ ስራ ሰራለሁ ብዬ አስባለሁ። አድማጭ ተመልካቾቼ ሰዓቴ ያልቋል። 30 ደቂቃ ከቤቲ ጋር ይህን ይመስል ነበር። Subscribe ያደረጋችሁ ትቆዩኛላችሁ ብዬ ተስፋ አደርጋለሁ። ፕሮግራማችን የከፍታ ነው። ሳምንት በተመሳሳይ ቦታና ሰዓት እንገናኝ። እወዳችኋለሁ።